በአብ በወልድ መንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ ሁላችሁም እንደምንቆያችሁ፣ እንግዲህ እግዚአብሔር የባረከን በምድር ብቻ ሳይሆን በሰማይ ነው። በሰማይ ስፍራ ነው የባረከን። የባረከንም በክርስቶስ ነው። ክርስቶስ እኛ ማድረግ የሚገባንን መልካምና በጎ ነገር የጽድቅ ስራ ሰርቷል። ደግሞ ክርስቶስ እኛ መክፈል የሚገባንን የሞት ዋጋ ከፍሏል። ስለዚህ እኛ በሱ በኩል በሰማይ ስፍራ በመንፈሳዊ በረከት ተባርከናል። ስለዚህ ተስፋ አለን። በሰማይ ሀገራችን ታላቅ የማናቀው የማናስበው በረከት ይቆየናል። ይህንን አስበን ነው የምናመልከው። ስለዚህም ይህንን ማለታችን ነው። በሐዋርያው ጳውሎስ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የባረከን እግዚአብሔር አብ ይባረክ ብሎ ያመሰገነው ለዚህ ነው። እንግዲህ ተወዳጆች በዚህ በገሪዛን ቻናል እየተማርን ያለነው የቤተሰብን የፍቅርን ትምህርት ነው። እህቶቼ በወንዶች ፊት ስትሆኑ ራሳችሁ እንዴት አድርጋችሁ ማስከበር እንደሚገባችሁ፣ በራሳችሁ ማንነት በራሳችሁ ትክክለኛ ማንነት መቅረብ እንደሚገባችሁ ደግሞ መጠንቀቅ የሚገባችሁን ሀሳቦች ተነጋግረናል። እንግዲህ በመንፈሳዊ ሕይወት በፍቅርም ሕይወት ውስጥ ሁልጊዜም ቢሆን ፍቅርን ለመስጠት መዘጋጀት ያስፈልጋል። ፍቅር መስጠት ነው። ፍቅርና ቀይ ሽንኩርት አንድ አይነት ናቸው። ቀይ ሽንኩርት ብትልጡት ብትልጡት ምንም ለራሱ ሳይቀረው እንደሚያልቅ፣ እንዲሁ ሻማ ብትለኩሱት በርቶ በርቶ እንደሚያልቅ ፍቅር እንደዚህ ነው። አንድ ሰው ፍቅር ያዘኝ ካለ በእውነት ላፈቀረው ሰው እስኪቀልጥ ድረስ፣ ባዶ ሲቀር ድረስ ፍቅሩን ለመስጠት የተዘጋጀ መሆኑን ማወቅ አለበት እና ፍቅር የመስጠት ሕይወት ነው። በፍቅር ግንኙነት ውስጥ ከወንድ ጋር በምናደርገው ወይም ከሴት ጋር በምናደርገው የፍቅር ግንኙነት ውስጥ እኛ ሁልጊዜ የራሳችንን ድርሻ የራሳችንን ጉዳይ ላይ ማተኮር አለብን። ቅዱስ ጳውሎስም በራሳችሁ ጉዳይ ላይ አተኩሩ የሚል አስገራሚ መልእክት በተሰሎንቄ መልእክቱ ላይ አስቀምጧል እና የራስ ጉዳይ፣ የራስ ኃላፊነት፣ የራስ ድርሻ ምንድን ነው? ችግሮች ሲፈጠሩ ችግርን ለመፍታት ትልቁ መፍትሄ ከዚህ መነሳት ነው። ችግር ሳይፈጠርም ደግሞ ኑሮን አድምቆ ለመቀጠል ፍቅርንም አቀጣጥሎ ለመቀጠል የሚያስፈልገው ሁልጊዜ በራስ ጉዳይ ላይ ማተኮር ነው። ጠዋትና ማታ ምንድን ነው የምጨምረው? ምንድን ነው የጎደልኩት? ምንስ ይቀረኛል? ምንስ ልጨምር ማለት ነው። ፍቅር የሚጨምር የሚያድግ የሚበዛ ሰማይ የሚደርስ ትልቅ ጸጋ ነው እና እድሜ ልክ ሰው ተጋብቶ እስከ መቃብር የሚሄድበትን ስጦታ እግዚአብሔር እንዴት አድርጎ በፍቅር ውስጥ እንዳስቀመጠው ተመልከቱ። ፍቅር ጉልበትና ጊዜ እድሜ ስላለው ነው እና ፍቅር አያልቅም። አንዳንድ ሰው ስሜታዊ ሲሆን የኔ ፍቅር አለቀ፣ ከዚህ በኋላ ፍቅር ተጠናቋል ይላል። ይሄ ዝም ብሎ እንደ ቦይ ውሃ ፈሶ ጮሆ ደምቆ ልም የሚለውን ስሜታዊ ፍቅር ነው እሱ እንደዚያ የሚለው። ለአንድ ቀን ብቻ፣ ለመዝናናት ብቻ፣ ለመደሰት ብቻ ተጀምሮ የሚያልቀውን አምኖናዊ ፍቅር ነው። የዳዊት ልጅ አምኖን በእንዲህ አይነት ፍቅር ተይዞ ነበረ። እህቱን የአባቱን ልጅ ትዕማርን ወዶ ምን ያህል ሕገወጥ እንደሆነ ይሄን ፍቅር የምታዩት ማየት እንኳን እንደማይችል የምታዩት የአባቱን ልጅ ነው በፍቅር የተያዘው የከነፈላት። ከዛም በኋላ ደግሞ አባብሎ ታመምኩ ብሎ እህቱን በቤት ውስጥ ደፍሮ አስነውሮ ከዚያ በኋላ ራቁቷን ዓይነ ርግቧን ገልጦ ድንግልናዋን አፍርሶ በውርደት ነው ወደ አባቷ ቤት የሸኛት። እንግዲህ ይሄ ፍቅር ያልቃል፣ ይሄ ፍቅር ይተናል፣ ይሄ ፍቅር ባዶ ነው። ለምን? መሰረት የሌለው ስሜታዊ ፍቅር ብቻ ነው። ላይ ላዩን የሆነ ጥልቀት የሌለው ልክ የሌለው በሰው ልጅ አእምሮና በመንፈስ ቅዱስ መመራት የሚገባው እብድ ፍቅር ነው። ብዙ ሰዎች በዚህ ፍቅር ይያዛሉ። ግን ፍቅር ማለት ይሄ አይደለም። ይሄኛው ባለፈውም ተናግረናል። ዝም ብሎ መቀራረቢያ መሳሰቢያው ኃይል ሲሆን ፍቅር የሚባለው ግን እውነተኛው ፍቅር ነው።
አንቺ እሱ ውስጥ የምትገቢበት፣ እሱ አንቺ ውስጥ የሚገባበት ፍቅር ነው። አብራችሁ የምትኖሩበት ፍቅር ነው። አብራችሁ የምትሰሩበት ፍቅር ነው። አብራችሁ ብትደኸዩ የምትደኸዩበት፣ ብታተርፉም የምታተርፉበት ፍቅር ነው። አብራችሁ የምትለመልሙበት ፍቅር ነው። ኪሳራንም ትርፍንም በረከትንም ውድቀትንም አብራችሁ የምታልፉበት ፍቅር ነው። በእነዚህ ነገሮች ውስጥ ሁሉ የሚያልፍ ፈጽሞ እነዚህ ችግሮች መብቱንም ክብሩንም የማይነኩት ፍቅር ነው ይሄ አሁን የምንለው ፍቅር። ስለዚህ በዚህ ፍቅር ውስጥ ሁልጊዜም ቢሆን የአፍቃሪዎች ኃላፊነት መስጠት ነው። መስጠት መስጠት መስጠት፣ እስከ መቼ እስከ መቼ እያሉ ማፍቀር የለም። መስጠት መስጠት ነው። እንዲህ ሲባል የማይሆንን ሰው፣ የማይጠቅምን ሰው፣ ለራስ የማይሆንን ሰው፣ የማይበጅን ሰው፣ አታላይን ሰው፣ አመንዝራን ሰው፣ ውሸተኛን ሰው እየሰጣችሁ የከሰራችሁ ኑሮ እያልኩ አይደለም። ግን የራሳችሁ ፍቅረኛ ሲኖራችሁ፣ በራሳችሁ ልክ የሆነ ሰው ስታገኙ ለዛ ሰው ፍቅርን መስጠት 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 ነው። ልጆች ስንወልድ ለልጆቻችን እንዲህ ነው የምንኖረው። ለልጆቻችን ሁልጊዜም ቢሆን ፍቅርን በመስጠት ነው የምንኖረው እና ፍቅር ከላይ ወደ ታች ይፈሳል የሚባለው ለዚህ ነው። ከወላጆች ወደ ልጆች የሚፈሰው ፍቅር መቀበል አያውቅም። ብዙ ጊዜ ወላጆች የሰጡትን ያክል ከልጆቻቸው አይቀበሉም። እየሰጡ ነው የሚሸመግሉት። እየሰጡ ሲሞቱም ተቸግረውም ቢሆን የቤታቸውን፣ የንብረታቸውን፣ የርስታቸውን ነገር ለልጆቻቸው ትተው እነሱ ተርበውም ቢሆን አውርሰው ነው የሚሞቱት። ይሄ የፍቅር ኃይል ነው። በመስጠት ላይ የተገነባ ፍቅር ይህንን ይመስላል። እየሰጡ መኖር፣ እየሰጡ መሞት ማለት ነው። እንግዲህ በትዳርም ውስጥ ወይም በፍቅርም ውስጥ ያለው ግንኙነት በዚህ መንገድ መቃኘት መገንባት ከቻለ ብዙ ዘመን አብሮ መሄድ ይችላል። ብዙ ዘመን ይጓዛል። እህቶቼና ወንድሞቼ፣ አሁን በዘመናዊ ዓለም ፍቅርን በሂሳብ የሚኖሩ አሉ። ሁለት ሰጥቶኛል፣ አንድ ሰጠዋለሁ፣ አንድ ሰጥቶኛል፣ ሁለት ሰጠዋለሁ እያሉ በመጠበቅና በመስጠት፣ መጠበቅ የመስጠት ትልቁ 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 ተጻራሪ ህይወት ነው። መጠበቅ፣ አንድን ሰው እየጠበቁ ቆይ ይሄን ያደርግልኛል፣ ቆይ ይሄን ታደርግልኛለች፣ ብዙ አድርጎ መጠበቅ፣ አብዝቶ መጠበቅ፣ አንዳንዱ ከልክ በላይ መጠበቅ፣ እንደዚህ አይነት ነገሮች ሲፈጠሩ የፍቅርን ፀሐይ ያደበዝዙታል፣ ጥላ ይሆናል ፍቅር ላይ። ሰው እንደጠበቁት ካልተገኘ ጥላቻ፣ ንዴትን፣ በቀልን፣ ከዚያ በኋላ ሰው በቃኝ ማለትን ያመጣል። ስለዚህ መጠበቅ የፍቅር እንቅፋት መሆኑን ሁሌ ማወቅ አለባችሁ። ብዙ ፍቅረኞች የሚጣሉት በመጠበቅ ነው። ለ Valentine Day ካርድ አልሰጠኸኝም፣ ወይም ለልደቴ አልደወልክልኝም፣ በቀጠሯችን አልመጣህም፣ እንደዚህ አላረክልኝም፣ እንዲህ አልሰጠሽኝም፣ እንዲህ አላረክሽልኝም እየተባባሉ በመጠበቅ ፍቅራቸውን የሚንዱ እንደው ደህና ደህና ሰዎች እንኳን ሆነው የሚጣሉ የሚለያዩ ሰዎች ብዙ አሉ አጠገባችን። ግን ፍቅር ላይ የሚገነባውን ኑሮ መለማመድ ነው። ፍቅር መስጠት ነው። ሁሌ መስጠት፣ ሁሌ መስጠት፣ ሁሌ መስጠት ነው። በመስጠት ደግሞ ፍሬ አለ። በተፈጥሮ ሕግ ገበሬው የጨበጠውን ፍሬ ወስዶ መሬት ላይ በትኖ ለእግዚአብሔርና ለመሬት ሰጥቶ ይመጣል። አሁን ስታዩት ገበሬው ሞኝ ይመስላል። ገበሬው ጅል ይመስላል። እንዴት ብሎ ንጹሕ ዘር አፈር ላይ ቀብሮ ይመጣል? ግን ለመሬት የሰጣትን በኋላ በጣም ብዙ ብዙ አዝመራው ብዙ ሆኖ መከሩ ብዙ ሆኖ ወደ ጎተራው እየዛቀ ያስገባዋል። የፍቅርም ስጦታ እንደዚህ ነው። በፍቅር ውስጥ በመስጠት ውስጥ የሚኖር ሰው ሁልጊዜም ቢሆን በሕይወት ሕግ ይቀበላል። ለጊዜው የከሰረ ይመስላል። ለጊዜው ቅድም እንደተባለው ሞኝ ይመስላል። የሚሰራውን የማያውቅ ሰው ይመስላል። ግን የሚያተርፈው ትርፍ በኋላ ቆይቶ ቆይቶ በጣም ብዙ ነው። ወላጆች አሁን ልጆቻቸው ላይ በፍቅር invest ሲያደርጉ፣ ፍቅር ሲሰጡ እንዴት አይነት መልስ እንደሚያገኙ እናውቃለን። ደግሞ ነገን እየረሱ ዛሬን ብቻ የሚያዩ ወላጆች ደግሞ ልጆቻቸውን ልባቸውን እያደሙ እያቆሰሉ እያሳደጉ በኋላ ከሸመገሉ በኋላ ልጆቻቸው እነሱን በመርዳታቸው እስኪጸጸቱ ድረስ የሚደርሱ ደግሞ ወላጆች አሉ። ምን አድርጎልኝ ነው ይሄን ያህል እኔ እሱ እንደዚህ የምጨነቅለት የምትል ወይም የሚል እናቱን አባቱን ብዙ ልጅ አለ። ምንድነው? ፍቅርን ያለመስጠት የፍቅርን ዘር ያለመበተን ውጤት ነው። ፍቅርን የሚሰጡ ግን ወላጆች ሁልጊዜም ቢሆን በመከራቸው ጊዜ አብሯቸው የሚቆሙ ልጆች አጠገባቸው አሉ። እንግዲህ ይሄ በፍቅር ሕግ ውስጥ እግዚአብሔር ያስቀመጠው እውነት ነው። ፍቅር መቀበል ነው፣ መስጠት ነው፣ መቀበል አይደለም። ግን በመስጠት ውስጥ ደግሞ ሁልጊዜም ብዙ እጥፍ አድርጎ መቀበል አለ። አንዳንዴ ደግሞ በብልጠት አይደለም የምንሰጠው፣ መቀበልን አስበን ለምንሰጠው አሁን እኛ ልክ ለመንግስተ ሰማያት ብለን ጽድቅ፣ ይሄ የጽድቅ ፍሬ የጽድቅ ስራ ብለን የምንለውን እኛ በተለምዶ መስጠት፣ ምጽዋት፣ ማብላት፣ ማጠጣት ለጽድቅ ብለን ለሰው ብለን ሳይሆን ለሰው አዝነን ሳይሆን ሰማይ ላይ ያገኘዋሉ ብለን የምናደርገው አይነት ማለት ነው። የእግዚአብሔር ጽድቅ የእግዚአብሔርን ፍቅር ንጹሕ ነው ባህሪው። ጽድቁም እግዚአብሔር ለእኔ በበጎ ስጦታ በቸርነቱ ፀሐይ አውጥቶ አብስሎ አብቅሎ መግቦኛል። እኔ ሰው ነኝ፣ እግዚአብሔር እኔን አልጣለም፣ ስለዚህ እኔም ሰውን አልጥልም ብሎ መስጠት የበለጠ በሰማይ ዋጋ ያገኛል ብሎ ከመስጠት የበለጠ ዋጋ አለው። ወንድሜ የወደቀው የተራበው የተጠማው ወንድሜ የኔ ነው እኔስ ብሆን ብሎ መስጠት፣ የእናቴ ልጅ ነው ክርስቶስ የሞተለት ነው ብሎ መስጠትና በሰማይ አክሊል ያገኛል ብሎ መስጠት የተለያዩ ናቸው። ይህ በሂሳብና በብልጠት የሚጸድቁ ሰዎች የጽድቅን ፍሬ የሚያፈሩ ማለት መልካም መልካም ነገር የሚያደርጉ ሰዎች እንዳሉ ሁሉ በብልጠት የሚያፈቅሩም ሰዎች አሉ እና በብልጠት ያፈቅራሉ፣ መቀበል አለው ብለው ዝም ብለው ይሰጣሉ። ሁልጊዜም ቢሆን ብልጠት የሌለው የብልጠት መርዝ የግብዝነት መርዝ የሌለው እርሾ ነው ሊኖረን የሚገባው። ጌታችን ኢየሱስ ክርስቶስ ራሱ ምንድን ነው የሚለን? ከፈሪሳውያን እርሾ ተጠንቀቁ፣ ተጠበቁ፣ እርሱም ግብዝነት ነው ይላል። አሁን ትሰጠኛለች ፍቅርን እግዚአብሔር ብዙ አድርጎ ይሰጠኛል ብለን ብቻ አይደለም ማፍቀር ያለብን። እንደዛ ካለ ግን ግብዝነት ያለው ይሆናል። ንጹህ ፍቅር በቃ መስጠት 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 ትልቅ በረከት ነው። ሰው ሲሰጥ ደስተኛ ነው። ሲሰጥ ሁልጊዜም ቢሆን ልቡ ያርፋል፣ አይጸጸትም። አብሯት ያለችው ልጅ ብትለየውም አብሯ ያለችው ልጅ ቢለያትም አይሰማትም፣ አይጸጽታትም። ምክንያቱም ፍቅርን ሰጥታለቻ። ስለዚህ ፍቅርን ለመስጠት መዘጋጀት ትልቁ የቤት ስራ ነው። የመንፈሳውያን ሰዎች የፍቅር የቤት ስራ ነው። ካርድ መለዋወጥ፣ ወይን መገባበዝ፣ አብሮ መብላት፣ መዝናናት፣ አንዳንድ ቦታ መሄድ፣ text መደራረግ፣ እነዚህ በጣም ቀላል ስራዎች ናቸው። ቀላሉን ስራ ማንም አያስተምረንም። የእግዚአብሔር ቃል ግን ፍቅርን ተከታተሉ ነው የሚለን። ቀላሉን ስራ ማን ይሰብከናል? ማን ያስተምረናል? ግን ፍቅርን መከታተል መጽሐፍ ቅዱስ ውስጥ የተወሸቀውን የተደበቀውን ይህን የፍቅር ህይወት መኖር ነው። ስለዚህ አንቺ ከባልሽ ጋር ጓደኛሽ ጋር ስትኖሪ ፍቅርሽን ለመስጠት ሳትደክሚ እስከ ሽምግልና ድረስ ማሰብ አለብሽ። እስከ መቼ የሚል ጥያቄ ይዘሽ አታፍቅሪ፣ አታፍቅሪ። እስከ መቼ ካለ ሁሌ ትዳር ውስጥ እንቅፋት አለ። እስከ መቼ ማለት ክፍት ቦታ ነው። ለመጣላት ትንሽ ክፍት ቦታ ማስቀመጥ ነው። እስከ መቼ የሚሉ ሰዎች ፍቺንም እንደ አማራጭ የሚወስዱ ናቸው። መለያየትንም እንደ አማራጭ የሚወስዱ ናቸው። እስከ መቼ ብሎ ፍቅር የለም። እሱ ኮንትራት ነው። እሱ ዝም ብሎ ኑሮ ነው። ፍቅር እስከ መቼ አይልም። በቃ ተሰጥቶኛል፣ ትከሻዬ ላይ እሸከመዋለሁ ማለት ነው ማፍቀር ማለት። እና በችግርም በድህነትም በጉስቁልናም በማጣትም በመክሰርም በመጠውለግም በማማርም በማትረፍም በመለምለምም ጊዜ መውደድ ነው። እንደ ኢዮብ ሚስት ችግር ሲመጣ ቤት ሲበተን በቃ እግዚአብሔርን ሰድበህ ሙት ብሎ ቤት ለቆ መሄድ ቀላል ነው። ወይም ደግሞ ኑሮሽ ተበላሸ፣ ሕይወትሽ ተበላሸ፣ መልክሽ ጠፋ ብሎ ጥሏት መሄድ በጣም ቀላል ነው። ቀላል ነው እንዲህ ማድረግ። ግን እንደ አብርሃም ሚስትን እስከ ሽምግልና መውደድ፣ መካንም ብትሆን መውደድ፣ ሳራን መውደድ፣ ባትወልድም መውደድ፣ ብታረጅም ፊቷ በሸበሸብም መውደድ፣ 70 ዓመት ቢሞላትም እሷን አቅፎ መተኛት ነው ፍቅር የሚባለው። አያችሁ፣ ፍቅር እንዲህ ነው ባህሪው። ሁኔታዎች አይነኩትም። ቅድም እንደተባለው ሁኔታዎች አይቀይሩትም። በሁኔታዎች ተገፍታ ቤት ጥላ አትሄድም። ፍቅሯን ዘግታ አትሄድም። ስልኳን ዘግታ አትሄድም። እና ለፍቅር ዋጋ ለመክፈል የተዘጋጁ አፍቃሪዎች ሁልጊዜም ቢሆን እምነታቸውን ብድራታቸውን ከእግዚአብሔር ዘንድ ይቀበላሉ። ጳውሎስ ሐዋርያ እንደነገረን ሰው የዘራውን ያንኑ ደግሞ ያጭዳልና። ቸርነቱ አይለየን፣ ምሕረቱ ይጠብቀን። የጌታችን የክርስቶስ ጸጋና ምሕረት የእግዚአብሔር አብ ፍቅር የመንፈስ ቅዱስ ኅብረት የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።